እንደምን አምሽታችኋል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። የፋኖ ኃይሎች ወደ ኦሮሚያ ክልል ገብተው ጥቃት መፈጸማቸው ተሰማ። ከ20 በላይ ንጹሐንን ገድለዋል ሲልም በአካባቢው የሚገኘው ኮማንድ ፖስት ገልጿል። በኖኖ ወረዳ ሰርገኞችን ኢላማ ባደረገ ጥቃት ከ20 በላይ ሰዎች መገደላቸውን ነዋሪዎችና ባለስልጣናትም አስታውቀዋል። ባለስልጣናቱ ጥቃቱ የተፈጸመው በፋኖ ኃይሎች ነው ሲሉ ተደምጠዋል። ይህ በእንዲህ እንዳለ በጉጂ ደግሞ በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት የሰብአዊ መብት ጥሰት እየተፈጸመ መሆኑን የሚገልጽ ሪፖርት ወጥቷል። ዝርዝሩን ይዘናል። በህወሓት ላይ ያመፀው የራያ አላማጣ ህዝብ የመቀሌን መንገድ መዝጋቱ ተሰማ። ትግራይን ከአማራ ክልል እስከ መሀል ሀገር ጋር የሚያገናኘው የአዲስ አበባ መቀሌ መንገድ መዘጋቱ ታውቋል። መንገዱ የተዘጋው የትግራይ ኃይሎች ገብተው ውጥረት በፈጠሩበት ራያ አላማጣ ላይ መሆኑ ሲሰማ መንገዱ ከተዘጋ በኋላም ውጥረቶች መጨመራቸውን የሚገልጹ ሪፖርቶች ከስፍራው ወጥተዋል። እንመለስበታለን። በሌላ መረጃችን ደግሞ ከባህር ማዶ የኒውክሌር ጦርነት ከመቼውም ጊዜ በላይ አስጊ ደረጃ ላይ መድረሱን የሚገልጽ መረጃ ወጥቷል። በተለይም በራሽያና በምዕራባውያን መካከል ውጥረት ማየሉን ተከትሎም ጦርነቱ በኒውክሌር ሊሆን ይችላል መባሉ ስጋቱን አንሮታል። እነዚህንና ሌሎች መረጃዎችን በምሽቱ የመረጃ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ዝለቁ። ወደ ዝርዝሩ እናምራ። በህወሓት ላይ ያመፀው የራያ አላማጣ ህዝብ የመቀሌን መንገድ መዝጋቱ ተሰማ። ትግራይን ከአማራ ክልል እስከ መሀል ሀገር የሚያገናኘው የአዲስ አበባ መቀሌ መንገድ ተዘግቷል። መንገዱ የተዘጋው የትግራይ ኃይሎች ገብተው ውጥረት በፈጠሩበት ራያ አላማጣ ላይ መሆኑ ሲሰማ መንገዱ ከተዘጋ በኋላም ውጥረቱ አይሏል። መንገዱ የተዘጋው ከሰሞኑ በተደጋጋሚ አደባባይ ወጥቶ በትግራይ ኃይሎች ላይ ተቃውሞ ባሰማው የራያ ህዝብ ስለመሆኑ ነው የተሰማው። የአዲስ አበባ መቀሌ መንገድ በተዘጋባት አላማጣ ከተማ ከባድ ውጥረትም ተፈጥሯል። ወጣቱ መንገዱን ዘግቶ መስመር ላይ መሰለፉም ነው የታወቀው። በከተማዋ የተፈጠረው ውጥረት ከትግራይ ታጣቂዎችና ከህዝቡ አልፎ በፌዴራል መንግስትና በትግራይ ኃይሎች መካከልም ውጥረት መፍጠሩን የሚገልጹ መረጃዎችም ወጥተዋል። በአላማጣ ከተማ መንገድ የመዝጋት እንቅስቃሴ የታየው ትላንት ከሰዓት ጀምሮ ሲሆን ሌሊቱን ከባድ ውጥረት ተፈጥሮ ነው ያደረው። በዛሬው ዕለት ደግሞ መንገዱ ከጠዋቱ 3 ሰዓት ጀምሮ የተዘጋ ሲሆን በከተማ ውስጥ ጭምር የትራንስፖርት እንቅስቃሴ ቆሟል። የከተማው ነዋሪ ካለፉት ሁለት የአደባባይ ተቃውሞ በኋላ መንገድ የዘጋው የትግራይ ታጣቂዎች ከአላማጣና አካባቢው ለቀው ይውጡ በሚል እንደሆነ ነው የተሰማው። የህወሓት ታጣቂዎች አካባቢውን ከተቆጣጠሩ በኋላ ሰዎችን ከመሰወር እስከ መግደል፣ ከንብረት ዘረፋ እስከ ወከባ እየፈጸሙ ነው የሚል ክስም ይቀርብባቸዋል። አላማጣ ላይ በርካታ ህዝብ የትግራይ ኃይሎች ከአካባቢው እንዲወጡና የፌዴራል መንግስት ኃላፊነቱን እንዲወጣ በሰላማዊ ሰልፍ መጠየቁንም ቀጥሏል። በቀናት በፊት የተደረገው ከዋጃው ሰላማዊ ሰልፍ በኋላ ቀስ በቀስ እያየለ የመጣው ውጥረትም የለየለት ግጭት እንዳይፈጠር ተዘግቷል። መንገድ ከተዘጋ በኋላ በህወሓት ኃይሎች በኩል በከተማው የሚገኘው የፌዴራል የጸጥታ ኃይል የህዝቡ ተባባሪ ሆኖ መንገድ ዘግቷል የሚል ክስም እያቀረቡ ነው። ይሁን እንጂ ህዝቡ አደባባይ ወጥቶ በተደጋጋሚ ተቃውሞ ካሰማ በኋላ በወሰደው መንገድ የመዝጋት እርምጃ ላይ የጸጥታ ኃይሎች ተባባሪ ስለመሆናቸው ግን የተረጋገጠ ነገር የለም። በተለይ በዛሬው ዕለት ከሰዓት በኋላ ያየለው ውጥረት በእጅጉ መባባሱ ነው የተሰማው። ውጥረቱን ተከትሎ የአላማጣ ወቅታዊ ሁኔታ በጣም አሳሳቢ ነው የሚሉ መረጃዎች እየተሰራጩ ነው። በትግራይ ኃይሎች በኩል ስለ ጉዳዩ እየወጡ ያሉ መረጃዎች እንደሚያመላክቱት ከሆነ በትላንቱ መንገድ የመዝጋት እንቅስቃሴ የተወሰነ ግርግር ተፈጥሮ ነበር። በአላማጣ ከተማ ተስተውሏል የተባለውን የግርግር እንቅስቃሴ ከተረጋጋ በኋላ በፌዴራል ጸጥታ ኃይሎችና በህወሓት ታጣቂዎች መካከልም ውጥረት ማየሉ ነው የተሰማው። በትላንትናው አለመረጋጋት በከተማዋ ቀበሌ 03 ሰፍሮ የሚገኙ የህወሓት ታጣቂዎች ወደ ከተማ የመውጣት እንቅስቃሴ አሳይተዋል የተባለ ሲሆን ታጣቂዎቹ ከካምፕ ለመውጣት ባደረጉት እንቅስቃሴም የፌዴራል የጸጥታ ኃይሎች ጣልቃ ገብተዋል የተባለው። የፋኖ ኃይሎች ወደ ኦሮሚያ ክልል በመግባት ጥቃት መፈጸማቸው ተሰማ። ጥቃት የተፈጸመበት ወረዳን የሚመራው ኮማንድ ፖስት የፋኖ ታጣቂዎች ሰርገኞችን ገድለዋል በማለት ከሷል። በምዕራብ ሸዋ ሰርገኞችን ኢላማ ባደረገ ጥቃት ከ20 በላይ ሰዎች ተገድለዋል። በዞኑ ኖኖ ወረዳ ሰርገኞችን ኢላማ ባደረገው በዚህ ጥቃት ከ20 በላይ ሰዎች ተገድለዋል ሲሉ የአካባቢው ባለስልጣናትና ነዋሪዎች ለቢቢሲ አረጋግጠዋል። የኖኖ ወረዳ ኮማንድ ፖስት ኃላፊ አቶ ተሾመ ሰቦቃ ባለፈው ቅዳሜ ንጋት ላይ በተፈጸመው በዚህ ጥቃት ጽንፈኛ የአማራ ታጣቂዎች ናቸው ያሏቸው ኃይሎች ሰርገኞች የነበሩበትን ቤት ከውጭ በመቆለፍ ቤቱን በቦምብ አጋይተዋል ሲሉ ከሰዋል። ሰርገኞቹ ቤት ውስጥ እያሉ በር ዘግተውባቸው ቦምብ ወረወሩባቸው። ቤት ውስጥ ከነበሩት አንድም በሕይወት የወጣ የለም፣ እዚያው ተቃጥለው አልቋል ሲሉ ለቢቢሲ ገልጸዋል። ኃላፊው ጥቃቱን የፈጸሙት ጽንፈኛ የአማራ ታጣቂዎች ናቸው ከማለት ውጪ ስለ ታጣቂዎቹ ማንነትና በአካባቢው የጸጥታ ኃይል ስለተወሰደ እርምጃ የሰጡት ዝርዝር መረጃ የለም። አንድ የአካባቢው ነዋሪ ታጣቂዎቹ ሰርግ ቤቱ ላይ ከአንድ በላይ ቦምብ ወርውረው ሙሽሮቹን እና አብሯቸው የነበሩ ሰዎችን መግደላቸውን ገልጸዋል። ቢቢሲ ከኮማንድ ፖስት ኃላፊውም ሆነ ከነዋሪው እንደሰማው በሰርግ ቤት ላይ የተነሳውን እሳት ለማጥፋት የመጡ የአካባቢው ነዋሪዎች በታጣቂዎች የተኩስ እሩምታ ተከፍቶባቸው በርካታ ሰዎች ተገድለዋል። የአካባቢው ነዋሪዎች የሟቾቹ ቁጥር ከ30 እስከ 50 ሊደርስ እንደሚችል ሲናገሩ፣ የወረዳው ኮማንድ ፖስት ኃላፊ ግን በእሳት ተቃጥለው የሞቱ ሰዎችን ቁጥር መለየት አስቸጋሪ በመሆኑ ትክክለኛውን የሟቾች ቁጥር መለየት አልቻልንም ብለዋል። ኖኖ ወረዳ ስልካምባ ከተባለችው የገጠር ከተማ ማዞሪያ ተብሎ በሚጠራው አካባቢ በተፈጸመው በዚህ ጥቃት ሙሽሪትና ሙሽራውን ጨምሮ የሰርጉ ታዳሚዎች የሆኑ ሰዎች በሙሉ ሕይወታቸው አልፏል። አቶ ተሾመ በአሁኑ ወቅት የአስክሬን ማንነትን መለየት አይደለም አስክሬንን ከተቃጠለ እንጨት መለየት በጣም አስቸጋሪ ሆኖብናል ብለዋል። ታጣቂዎቹ ሰርገኞቹን ለምን ኢላማ እንዳደረጉ ግን ግልጽ አይደለም። በዚህ ጥቃት ሰርገኞች በነበሩበት ቤት ላይ ከደረሰው ጥቃት በተጨማሪ በስፍራው ያሉ 22 የመኖሪያ ቤቶች በእሳት ጋይተዋል። በወረዳው የተፈጸመውን ጥቃት የሚያሳዩ ናቸው የተባሉ ምስሎች ማህበራዊ ሚዲያዎች ላይ ተጋርተዋል። ምስሎቹ በእሳት በወደሙ ቤቶች ውስጥ በከፍተኛ ደረጃ የተቃጠሉ አስክሬኖችንም አሳይተዋል። ይሁንና ግን ምስሎቹ በገለልተኛ አካል አልተጣሩም። አቶ ተሾመ ግን እስካሁን ድረስ 24 ሰዎች መሞታቸውን አረጋግጠናል ያሉ ሲሆን በሌሎች በተቃጠሉ ቤቶች ውስጥ ተቃጥለው ሕይወታቸው ያለፉ ሰዎች ሊኖሩ ስለሚችሉ የማጣራት ስራ ይሰራል ብለዋል። እንደ ኮማንድ ፖስት ኃላፊው ከሆነ በአካባቢው በሰላማዊ ሰዎች ላይ ጥቃት ሲፈጸም የመጀመሪያው አይደለም። ከ2 ዓመት በፊት መቱ ስላሴ በሚባል ቀበሌ የአማራ ታጣቂዎች በፈጸሙ ጥቃት 16 ሰዎችን በአንድ ጉድጓድ ቀብረናል ሲሉ ለቢቢሲ ገልጸዋል። ባለፉት 5 ዓመታት በተለያዩ የኦሮሚያ ዞኖች የመንግስት ኃይሎች የኦሮሞና የአማራ ታጣቂዎች ሰላማዊ ሰዎችን ኢላማ ያደረጉ ጥቃቶችን ሲፈጽሙ መቆየታቸው አይዘነጋም። ይህ በእንዲህ እንዳለ የመብት ተቆርቋሪው ድርጅት በጉጂ በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች ጾታዊ ጥቃቶችና ግድያ ተፈጽመዋል ሲል ተደምጧል። አገር በቀሉ መንግስታዊ ያልሆነ ድርጅት የመብቶችና ዲሞክራሲ እድገት ማዕከል ካርድ የጉጂ ሰቆቃ በኦሮሚያ ጉጂ ዞኖች ውስጥ የሚፈጸሙ ከባድ የመብት ጥሰቶች በሚል ርዕስ ባወጣው ሪፖርቱ በዞኖቹ የሚፈጸሙ የመብት ጥሰቶችን ዘርዝሯል። ካርድ የመንግስት ኃይሎች እንዲሁም ከመንግስት ጋር እየተዋጋ ያለው የኦሮሞ ነጻነት ሰራዊት በጉጂ ሁለት ዞኖች በሚገኙ ነዋሪዎች ላይ ከህግ ውጭ ግድያ፣ ጾታን መሰረት ያደረገ ጥቃት፣ የጅምላ እስር፣ ሰውን መሰወር፣ ድብደባ፣ ኢሰብአዊ አያያዝ፣ ማፈናቀል፣ የንብረት ውድመትና ዘረፋ እየፈጸሙ ነው ብሏል። ማዕከሉ በጉጂና በምዕራብ ጉጂ ዞኖች በመንግስትና በታጣቂዎች መካከል የቀጠለው ግጭት ንጹሃን ዜጎች ላይ ከፍተኛ ስቃይና ዘርፈ ብዙ ዘግናኝ ድርጊቶችን አስከትሏል ብሏል። ካርድ ግጭቱ በተለይ ደግሞ ተጋላጭ በሆኑ የማህበረሰብ ክፍል ላይ አስከፊ መዘዝ አስከትሏል ብሏል። በሪፖርቱ እንዳሳየው የሁለቱም ወገኖች ተዋጊዎች በሴቶችና ልጃገረዶች ላይ ጾታን መሰረት ያደረጉ መብት ጥሰቶችን ፈጽሟል ይላል። እንደማሳያም በመልካ ሶዳ ወረዳ ዳዳ ጨማ ገፈርሳ ቀበሌ ፍየል እየጠበቀች የነበረች የ8 ዓመት ታዳጊ ነሐሴ 16 2015 በአምስት ታጣቂዎች ተደፍራለች ሲል ተደምጧል። በመጨረሻም የኒውክሌር ጦርነት ከመቼውም ጊዜ በላይ አስጊ ደረጃ ላይ መድረሱ ተሰማ። ዋና መቀመጫውን ስዊዘርላንድ ጄኔቫ ያደረገው ዓለም አቀፉ የጸረ ኒውክሌር ጦር መሳሪያ ንቅናቄ ተቋም ባወጣው ሪፖርት የኒውክሌር ጦርነት ስጋት ከምን ጊዜውም በላይ አይሏል ብሏል። ንቅናቄው ጅምላ ጨራሽ ለሆነው ኒውክሌር ጦር መሳሪያ የሚወጣው በጀት በ10 ቢሊዮን ዶላር ጭማሪ አሳይቷልም ሲል ተደምጧል። በዓለማችን በጥቅሉ ካሉት 12121 የኒውክሌር ጦር መሳሪያዎች መካከልም 9585 ያሉ ለውጊያ ዝግጁ ተደርገው መቀመጣቸውን በሪፖርቱ ላይ ጠቅሷል። ለውጊያ ዝግጁ ከተደረጉ መካከልም 3904ቱ በሚሳኤል ላይ የተገጠሙ ናቸው የተባለ ሲሆን ይህም ዓለማችን ከመቼውም ጊዜ በላይ ለአውዳሚ ጦርነት ተጋልጣለች ብሏል። የኒውክሌር ጦር መሳሪያ የታጠቁ 9 የዓለማችን ሀገራት በያዝነው ዓመት ውስጥ 85.4 ቢሊዮን ዶላር ወጪ አድርገዋል የተባለ ሲሆን አሜሪካ፣ ቻይናና ራሽያ ዋነኞቹ ሀገራት ናቸው። ለኒውክሌር ጦር መሳሪያ ወጪ ከተደረገው ጠቅላላ ገንዘብ ውስጥ አሜሪካ 80% ድርሻ ሲኖራት ቻይና 11 ቢሊዮን ዶላር እንዲሁም ራሽያ 7.7 ቢሊዮን ዶላር ወጪ አድርገዋል። ህንድ፣ ፓኪስታንና ሰሜን ኮሪያ የተጋነነ የደህንነት ስጋት ባይኖርባቸውም ያላቸውን ኒውክሌር ጦር መሳሪያ ለውጊያ ዝግጁ ማድረጋቸው ሌላኛው አሳሳቢ ጉዳይ ነው። በኒውክሌር አረር ብዛት የዓለማችን ቀዳሚ የሆነችው ራሽያ ተጨማሪ 36 ያህሉን ለውጊያ ዝግጁ ማድረጓም አሳሳቢ ነው። ሀገራት ከሁለተኛው የዓለም ጦርነት በኋላ ለመጀመሪያ ጊዜ አዲስ ጦርነት ስጋት ላይ እንደወደቀች ዩሮኒውስ ነው የዘገበው። ሌላኛው አሳሳቢ ጉዳይ ከፍተኛ ቁጥር ያለው የኒውክሌር ጦር የታጠቁ ሀገራት ከመነጋገር ይልቅ ከውይይት መድረኮች እየራቁ ወደ ፉክክር መግባታቸው እንደሆነም ነው ተቋሙ በሪፖርቱ የጠቀሰው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።